የኢትዮጵያ ክብር ነጻነት በቆራጥ ልጆቿ መስዋዕትነት የተገኘ መሆኑን የማያጠያይቅ ነው። ለሀገራችን ሰላም፣ ለሰንደቅ ዓላማችን ክብር ሲሉ መስዋዕትነትን ከከፈሉ ጀግና ኢትዮጵያውያን መካከልም ብርጋዴር ጄኔራል ተስፋዬ ሀብተ ማርያም አንዱ ናቸው። በኢትዮጵያ ውትድርና ታሪክ ደማቅ አሻራ አኑረዋል። ሀገራቸው በሰጠቻቸው ግዳጅም በተሳተፉበት አውደ ውጊያ በታማኝነትና በታላቅ የሀገር ፍቅር ስሜት ሀገራቸውን አገልግለዋል። በተለያዩ በዓለም ሀገራት ድጋፍ ኢትዮጵያን የወረረው የሶማሌ ተስፋፊ ኃይልም ለመመከት ትልቅ ኃላፊነት ተሰጥቷቸው ድል ተቀዳጅተዋል።
ተመርቄ እንደወጣሁ ኦጋዴን ነው የተላኩት። ኦጋዴን በሰራዊቱ ውስጥ የመጀመሪያ እርከን የሆነችው የመቶ መሪ ነው። መቶ ማለት 30 ሰዎች፣ የ30 ሰዎች ኃላፊነት ተሰጠኝ እና ያ ሰራዊት 30 ሰዎች ህይወታቸው በእኔ መዳፍ ውስጥ ነው። እኔ በህይወቱ ላይ እፈርዳለሁ፣ ወስናለሁ። ይህ ሙት ብዬ ወስንበታለሁ። ለምን ብሎ አይጠይቀኝም እና ያ በጣም ከባድ ነው። ለዛ የሚያበቃውን ትምህርት የማስተማር የማሰልጠን ኃላፊነት አለብን። በተቻለ መጠን ጉዳቱን ለመቀነስ በአነስተኛ ጉዳት ጦር ሜዳ ውለሽ ጉዳት አይደርስም ማለት አይቻልም። ዝናብ ዘንቦ ካፊያ አልነካኝም አይነካኝም ማለት አይቻልም። ጦር ሜዳም ውጊያ ውስጥ ከገባሽ ሰው አይቆስልም፣
አይሞትም፣
ሰው አይሞትም ማለት አይቻልም። አሁን ትልቁ ነገሩ ምንድን ነው? የሚቆስለውን ሰው መቀነስ፣ የሚቀነስበትን የሚሞተውን ሰው የሚቀነስበትን በሳይንሱ መቅረጽ አለብሽ፣ በስርሽ ያሉን ሰዎች። ምክንያቱም ሳይንሱ በጣም የረቀቀና ከነኚህ ነገሮች የሚጠብቅ መሳሪያ ስለሆነ እና ሰራዊትን ብርድ ነው፣ ፀሐይ ነው፣ አቧራ ነው፣ ዝናብ ነው ሳትይ ያንን ሰራዊት የመቅረጽ ኃላፊነት አለብሽ እና እዛ የ100 አዛዥ ሲሆን ሰራዊት በስሬ የነበሩትን ለመቅረጽ ጥረት አደርግ ነበረ እና አንዳንድ ቦታዎች ተራ ነበረ። አካባቢው በዛን ጊዜ የሶማሌ ወረራ ስለነበረ በ56 57 ሰርጎ ገቦች ነበሩ።
ሰርጎ ገብ
ድንገት እየመጡ ጦር ሰፈሩ ላይ አደጋ እንዳይጥሉ ዛሬ አንድ የመቶ የውጭ ጥበቃ ይታዘዛል። አሰሳ ይባላል። ያ እንግዲህ አካባቢው ከጠላት ነፃ መሆኑን ማረጋገጥ ማለት ነው። ጥበቃ ማድረግ በጦር ሰፈሩ ላይ አደጋ እንዳይደርስ ኃላፊነት ትወስጃለሽ ማለት ነው።
ቀድሞ ይጠብቃል።
ከስምንት መኮንኖች ነበር የሚፈልጉት። ከስምንቱ ውስጥ አንዱ ሆኜ ተመለመልኩና ከኦጋዴን ወደ ድሬዳዋ መጣሁኝ። እና 3 ዓመት እስራኤሎች ሲያስተምሩን ቆየን ድሬዳዋ። እና ከዛ በኋላ ትምህርቱን ስጨርስ እኔ ኃላፊነትን ወስጄ ደግሞ የማሰልጠን የስልጠና ኃላፊ ሆኜ ሳገለግል እዛው ክፍል።
ጀግንነት በተለያዩ መስኮች የሚገለጽ ሲሆን በአውደ ውጊያ የሚፈጸመው ጀብድ ግን በተለየ መልኩ የደምና የሕይወት መስዋዕትነትን የሚጠይቅ በታላቅ የሀገር ፍቅር ስሜት ለሀገርና ለወገን የሚከፈል ዋጋ ነው። ዛሬም ኢትዮጵያውያን በጀግንነት ታሪክ ቅብብሎሽ ነጻና የራሷ አኩሪ ታሪክ ያላት ሀገር ገንብተዋል። የኢትዮጵያ ሰንደቅ ዓላማም ከፍ እንዲል አድርገዋል።
ሰንደቅ ዓላማ መታወቂያ ነው። መታወቂያ እያንዳንዳችን እኮ መታወቂያችን ነው።
እውነት ነው፣
የማንነታችን የምንተዋወቅበት አርማችን ነው። አርማ የሌለ ሰው እኮ መታወቂያ ከሌለሽ መንቀሳቀስ ትችያለሽ?
አይቻልም።
የትም ቦታ ብትሄጂ በዛች በሰንደቅ ዓላማችን ነው የምንታወቀው። እና ፓስፖርታችን ነው፣ መታወቂያ ነው፣ የማንነቴን ማረጋገጫ ነው። እና አርማ የሌለ ሰው እኮ በቃ ምን መጠሪያ ስምም የለውም ማለት ነው። እና ክብር ነው፣ የምትከበርበት ነው የኢትዮጵያ ሰንደቅ። የትም ቦታ ብትሄጂ ባንቺ ነሽ አንተ በመልክሽም ኢትዮጵያዊ ነህ። ኢትዮጵያዊ ሲባል የኢትዮጵያ ሰንደቅ ዓላማ ማለት ነው።
እና መታወቂያ ፓስፖርት ከቦታ ቦታ እንቀሳቀስበት ፓስፖርት መታወቂያ እና በምን መለኪያ የለውም ማለት ነው። እጅግ በጣም ውድ የሆነ የኔነቴ የማንነቴ የእያንዳንዳችን ማንነት መገለጫ ነው። እና የኢትዮጵያ ሰንደቅ ዓላማ ጉዳት ደረሰበት ማለት መላው የኢትዮጵያ ሕዝብ ነው። አንድ ሰው የኢትዮጵያን ሰንደቅ ዓላማ በእግሩ ሲረግጥ ስታይ እሱን ከሚረግጥ እኔ ብሞት እመርጣለሁ። እኔ ሞቼ ነው መርገጥ የምችለው። ህይወቴን እሰጥለታለሁ ለዛ ሰንደቅ ማንነቴ ነው። እና እንደዚህ አይነት ክብር ያለው የማንነቴ መታወቂያዬ ስለሆነ ልብሴ፣ ማዕረጌ፣ ሁለመናዬ ነው እንደኔ ሰንደቅ ዓላማና ለዛንም ሰንደቅ ዓላማ ይዘን ነው ውጊያ ውስጥ የምንገባው። ያቺ ሰንደቅ ዓላማ በጠላት እጅ እንዳትወድቅ ሁላችንም እስከምናልቅ ድረስ ይህንን ለጠላት አሳልፈን አንሰጥም። እስከዚህ ክብር ነው የሚሰጠው በሰራዊቱ ውስጥ። እና ሁሉም ይሄ የእኔ ብቻ አይደለም፣ የሰራዊቱ ብቻ አይደለም፣ የመላ የኢትዮጵያ ሕዝብ መለያው ነው እና የማንነቱ መገለጫ ነው። ለዛ ነው የሚከፈለው መስዋዕትነት ሁሉ። መገለጫ ካጣሁ እኮ እኔ ምን ሰው አይደለሁም ማለት እኮ ነው። በቃ አለቀ። እና ይችን ሰክቼ ኢትዮጵያ ይልሻል። አሜሪካን ሀገር ብትሄጂ፣ እንግሊዝ ሀገር ብትሄጂ፣ ጀርመን ብትሄጂ፣ ራሽያ ብትሄጂ ሰንደቅ እኔም በማየት ኢትዮጵያዊ አይለኝም። እኔ ኢትዮጵያ መሆኑ የሚያውቀው እዚህ ባደረግኩት ሰንደቅ ዓላማ ነው። እና የኔነቴ መገለጫ መታወቂያ ነው የትም ቦታ። እና ትልቅ ክብር ያለው እና ከፍተኛ ጥንቃቄ የሚፈልግ አርማችን ነው ማለት ነው። እና ምንም ነገር የሚደረገው ነገር ሁሉ ለሰንደቅ ዓላማ ክብር ነው። እና ለዚህ ነው እንግዲህ ሰንደቅ ዓላማ ሲወጣ ቆመሽ ሰላምታ ሰጥተሽ ሲሰቀል፣ ሰንደቅ ዓላማ ሲወርድ ካጋጠመ ቆመሽ ሰላምታ ሰጥተሽ እስከሚሄድ ድረስ ጠብቀሽ ነው። እስከዚህ ድረስ ክብር የምንሰጠው እንትናችን ነው። እና ማንኛውም ሰው ደግሞ የኢትዮጵያን ሰንደቅ ዓላማ መዝሙር መዘመር ማወቅ አለበት። ይህን አላቅም ካለ ኢትዮጵያዊ አይደለም፣ ማንነቱን አያውቅም ማለት ነው። እና እንደዚህ ክብር ያለው ነው ማለት ነው። እኔ በዚህ በእኔ አንደበት ይሄ ነው። አገርን ማገልገል ማለት ትልቅ ክብር ነው። የታደለ ሰው ብቻ ነው ያን እድል የሚያገኘው። አገርን ሕዝብን ማክበር፣ ሕዝብን የተከሰተው ምንድን ነው? የአይሮፕላን ጠለፋ፣ የህዝብ ማመላለሻ አይሮፕላን ጠለፋ በጣም በሰፊ ይካሄድ ጀምር ነው። ለጠለፋ ከተጋለጡ አየር መንገዶች የኛ የኢትዮጵያ አየር መንገድ አንዱ ነበር። ምክንያቱም ይሄ ህወሀት አንዱ ነበረ፣ ሻዕቢያ፣ የኤርትራ ነጻ አውጪ ኃይሎች እና እነኚህ እንትን ብዙ ጊዜ ሙከራ ተደረገበት በ1960። ስለዚህ መንግስት ያንን ማክሸፍ ስለነበረበት ለዛ አንድ ዘዴ ሲፈጠር የበረራ ደህንነት ወይም ያንን የሚቃወም ጸረ hijacking፣ anti hijacking ቡድን እንዲቋቋም ተፈለገ። ያ ግዳጅ ለ special force ተሰጠ። ለእኔ አለቃ። እና አለቃ ሲመጡ እኛ ከደብረ ዘይት የእኛ ጦር ነው የተሰጠው የነበረው እና ከአየር ወለድ፣ አየር ወለድና special force እና ያንን የማስተባበር የማሰልጠን ኃላፊነት ለእኔ ተሰጠኝ። እና 4 ዓመት በማሰልጠን ላይ ቆየሁኝ። ከዛ እኔ በቃኝ ወደ ክፍሌ ስመለስ ስልጠናው ግን አላቆምኩም። እኔው ነበርኩ የምሰጠው። ከደብረ ዘይት ከአየር ወለድ ከ special force ወደ አየር ወለድ ደብረ ብርሃን ደብረ ዘይት ስዛወር ስልጠናው አሁንም እኔን ፍለጋ ወደ ደብረ ዘይት እኔ ጋር መጣ። እዛ ድረስ ቆዩና ደብረ ዘይት ውስጥ የሻምበል አዛዥ ሆኜ ተመደብኩኝ።
ሻምበል አዛዥ ማለት የ130 ሰው ብዛት ያለው ኃላፊነት ማለት ነው የአየር ወለድ። እና በዛን ጊዜ የኤርትራ ሁኔታም ጥሩ ስላልነበረ የኔም ሻምበል እና አንድ ሌላ ሻምበል ተጨምሮ ሁለታችን ወደ ኤርትራ ተላክን።
ነበር ሻዕቢያ
እና በ69 አንድ ሁኔታ ተፈጠረ፣ ተከሰተ። ምንድን ነው? አንድ ሻለቃ 15ኛ ሻለቃ የሚባል ናቅፋ ጥበቃ ላይ የናቅፋን አካባቢ ጸጥታ እንዲያስከብር እዛ ተመድቦ ነበር። እና ያ ጦር በሻዕቢያ ተከበበ። በእውነቱ ብዙ ትግል አድርጓል። በጣም በጀግንነት ተከላክሏል። ሻዕቢያ ለመደምሰስ ጥረት ሲያደርግ ሻለቃው ጦር በጣም በወኔና በጀግንነት ሲከላከል እስከ አንድ ወር ጊዜ ቆየ። ቀንም ሌሊትም ማጥቃት እየተሰነዘረበት እና መንግስት ይህንን ጦር ማዳን ፈለገ፣ እንዳይደመሰስ፣ በሻዕቢያ እጅ እንዳይወድቅ። እና የነበረው እድል በእጁ ለዛ ያን ጦር ሊያላቅቅ የሚችል ነገር አንድ ሙከራ ተደረገ። በቅድሚያ በሄሊኮፕተር አንድ ሻለቃ ጦር በሄሊኮፕተር ከአስመራ ተነስቶ ናቅፋ አካባቢ ዘሎ ያንን ሻለቃ ጦር ከሻዕቢያ እንዲያላቅቅና ነፃ እንዲያደርግ ሙከራ ተደረገ። ግን መረጃው ቀድሞ ለሻዕቢያ ስለደረሰ ያችን ሄሊኮፕተሩ የሚወርድበትን ቦታ ጦር አዘጋጅተው ስለጠበቋቸው በጣም ከፍተኛ ጉዳት ደረሰ። ግዳጃቸውን ሳይፈጽሙ በጦር ግማሹ ተበታተነ፣ ግማሹ በጠላት እጅ ወደቀ፣ ግማሹ ሞተ። ያ ነገር አልተሳካም። ሌላ ኃይል ያለ አንደኛ ከፍተኛ ኃይል አንድ ብርጌድ የሚሆን mechanized የሆነ ታንክ ያለው፣ መድፍ ያለው፣ ሌሎቹም ድጋፍ ሰጪ መሳሪያዎች ያለው ጦር እያዘጋጀ የነበረ መንግስት ከረን ላይ፣ ከረን ማለት ከናቅፋ ምስራቅ 120 ኪሎ ሜትር ርቀት ላይ ማለት ነው። አስመራ ወደ 200 ኪሎ ሜትር ይርቃል። እና ያ ግን ጊዜ ይፈጃል። በአጭር ጊዜ የሚደርስ አይደለም። መሳሪያው ከአዲስ አበባ መጓጓዝ አለበት፣ ከአስመራ መጓጓዝ አለበት። ያ በጣም ጊዜ ስለሚፈጅ በዛን ሰዓት በዝግጅቱ ጊዜ እንዳይደመሰስ 15ኛ ሻለቃ የሚያድን ጦር፣ የሚያጠናክረው ጦር አስፈላጊ የሆነ የነበረው አማራጭ አንድ ብቻ ነበር። ይኸውም አየር ወለድ በፓራሹት እዛች 15ኛ ሻለቃ ይዞታ ውስጥ መዝለል አለበት የሚል ነው። አየር ወለድ በባህሪው በዓለም አቀፍ ሕጉ መሆኑ ያለበት አንድ ከወገን ጦር ጀርባ ነው፣ ወይንም ከጠላት ጀርባ ሄዶ የጠላትን ድጋፍ ሰጪ እንደ ታንክ፣ መድፍ፣ አየር መቃወሚያ የመሳሰሉ ነገሮች መደምሰስ፣ ጠላትን ሊያጠናክር የሚመጣውን የጠላት አጠናካሪ ኃይል ወደ ጠላት እንዳይመጣ ድልድዩን ሰብሮ አግዶ መያዝ እና ለጠላት ጦር ቀለብ እንዳይደርሰው፣ ጥይት እንዳይደርሰው፣ መድኃኒት እንዳይሰሩ እዛ ቦታ ገድቦ መያዝ፣ እንደዚህ አይነት ነው። አጭር ጊዜ፣ አጭር ቢበዛ አንድ ቀን፣ እጅግ በዛ 2 ቀን፣ ካልሆነ ቶሎ ከዛ መውጣት አለበት።
ህግ አለው ማለት ነው።
ምክንያቱም ቁጥሩ አነስተኛ ነው እና ረዘም ባለ ቁጥር በኃይል በከፍተኛ ኃይል ሊደመሰስ ስለሚችል እና በአጭር ጊዜ እንዲህ አይነት ነገሮች ኤርፖርትን የመቆጣጠር፣ የወገን ጦር ለማቅረቢያ ወይንም ወደብን የመሳሰሉ ቦታዎች በጠላት እጅ እንዳይወድቅ በመርከብ ተጓጉዞ እስከሚወርድ ድረስ ያንን በቁጥጥር ስር እንዲያደርግ እንዲህ አይነት በጣም ወሳኝ የሆኑ ለአጭር ጊዜ የሆነ ግዳጅ ነው የሚሰጠው።
እና የሚዘልበትም ከፍታ በጦር ሜዳ ላይ የተወሰነ ነው። እጅግ በጣም እጅግ ቢቻል በ200 ሜትር ከፍታ። አሁን መሳሪያ እነሱ አይገናኙም። ከእሱ ጋር አይደለም መሳሪያው፣ የሚተኩሰው ነገር የለም። መሬት እስከሚነካ መሳሪያ በእጁ የለም። በቃ just እንዲሁ ደም እንትን በድን ነው። እንደዛ እያለ ብዙ ከቆየ ብዙ አየር ላይ ያልቃል። ይሄ እንዳይሆን አየር ላይ የሚቆይበት ሰዓት እጅግ ቢበዛ 2 ደቂቃ፣ 2 ደቂቃ መሰለኝ 200 ሜትር ላይ፣ በጣም ከፍ ካለ 600 ሜትር ላይ፣ ከዛ በላይ ከሆነ ግን አይዘልም። አንድ ሁለተኛ፣ ቅድም እንደነገርኩ ከወገን ጦር ጀርባ ወይም ከጠላት ጀርባ እንጂ በጠላት በተከበበው ወረዳ ላይ አየር ወለድ አይዘልም። ቀለበት ውስጥ ለአጭር ጊዜ ብቻ ነው ግዳጁን የመሰለ ለ24 ሰዓት ወይንም ቢበዛ ለ48 ሰዓት። እና አሁን ያለው ሁኔታዎች ይህን አያሟላም። አሁን 15ኛ ሻለቃ ያለበት ቦታ አንደኛ ዙሪያውን በሙሉ በጠላት አየር መቃወሚያ መሳሪያ የታጠረ ነው። ጠላት ያችን ያጠረባት የአየር መቃወሚያ መሳሪያ ደግሞ 2500 ሜትር ከፍታ ያለው አቅም ያለው፣ በዛ በ2500 ከፍታ ላይ የሚበር አይሮፕላን መጥቶ የማስቀረት አቅም አለው በዙሪያ ያሉ እንትኖች። እና ለዚህ ምንም አመች አይደለም። አየር ወለድ በዛ ሁኔታ መዝለል አይችልም። ግን አየር ኃይል ደግሞ ከ2500 ጫማ በታች መብረር አይችልም። ከበረረ በዛ በአየር መቃወሚያ መሳሪያ ይመታል። እና ሁለቱን የማስማማቱ መንገድ ዘዴ ጠፍቷል። እና የነበረው 15ኛ ሻለቃ ግን መዳን አለበት። ያለው እንትን ምንድን ነው? ትልቁ እንግዲህ አንድ አማራጭ ብቻ ነው ያለው። አየር ወለድ ይሄ የአየር ወለድ ግዳጅ ነው። እና እኛ ስንት 100 ሰዎች ነው የተገኘው ለጊዜው መዝለል የሚችለው። የዚያ የ100 ሰው አዛዥ እኔ ነኝ። እና ሰራዊት ጋር ተመካከርን። እነኛ መፍትሄ ሁለቱ መስማማት አልቻሉም። የአየር ወለድ አዛዥና የአየር ኃይል አዛዥ። አየር ኃይልም እኔ አይሮፕላን ማቅረብ እችላለሁ፣ ግን አይሮፕላን መብረር የሚችሉት ከ2500 ሜትር ከፍታ በላይ ከሆነ ብቻ ነው በዛ ወረዳ ላይ። ከዛ በታች ከወረደ ግን አይሮፕላኑ ይመታል፣ ውስጡም ያሉ ሰዎች ይቃጠላሉ፣ ዋጋ የለውም የሚል ነው። አየር ወለድ አዛዥ ደግሞ በዚህ አይነት የኔ ሰራዊት መዝለል አይችልም፣ የዓለም የአየር ወለድ ሕግ አይፈቅድም። የሚፈቅደው እጅግ ቢበዛ 600 ሜትር ከፍታ ላይ ነው። እናንተ በዚህ ዝቅ ማለት ከቻላችሁ እኛም ለመዝለል ዝግጁ ነን። እና ሁለቱን የሚያስማማ ነገር ጠፋ። በኋላ እኔ ከጦሬ ጋር ምንድን ነው የተወሰነ ብለው ጠየቁኝ። የነበረው ሁኔታ አስረዳኋቸው። የእኛ ይሄ የአየር ወለድ ግዳጅ ነው። በ2500 አይደለም በ5000ም ቢሆን ለመዝለል ዝግጁ ነን። የሞተ ይሙት፣ የተረፈ ይትረፍ፣ አንድም ሰው የተረፈ ይትረፍ፣ ካልሆነ የሁላችንም ሬሳ እዛው ከነሱ ጎን ይቀበር እንጂ ይህን አይተን ዝም ብለን ማለፍ አንችልም። ይህን በቃ ይፈቀድልን ብለው ጠየቅሉን አሉን። እኔም ተስማማሁ እና ያንን ለተሰበሰቡ ሰዎች ሀሳቡን አቀረብኩኝ። ሀሳቡ ተቀባይነት አገኘ። በዛ ከፍታ ላይ በጥቅምት 22 1969 ዓመተ ምህረት እዛ ሜዳ ላይ ዘለን፣ ከዘለልን ውስጥ ወደ ሰባት ሰዎች አየር ላይ ተመተው ህይወታቸው አልፏል። አንድ ስምንትና 10 የሚሆኑት ቆስለዋል። እና ወደ 80 የምንሆን ሰዎች ሙሉ አካላችን ይዘን እዛ ቀለበት ውስጥ እንደዚህ እንዲህ ያለ ቦታ ላይ ለማረፍ ችለናል። በህጉ እነኛን ሰው 48 ሰዓት ማቆየት ነው በጠላት እጅ እንዳይወድቁ። ግን 48ቱ ሰዓት አለፈ፣ የለም 3 ቀን አለፈ፣ ሳምንት አለፈ፣ 15 ቀን፣ ወር አለፈ። በቃ 6 ወር ከዛ ጦር ጋር አብረን 6 ወር ቆየን። በዛን ሰዓትም ውሃ የለም፣ ልብስ የለም፣ ሕክምና የለም። ሰው ይቆስላል። ከቆሰለ ሐኪም የለም፣ መድኃኒት የለም። አንዳንድ ጊዜ እጁ ይመታና እጁ አጥንቱ ተሰብሮ ቆዳና ጅማቱ ይዘውት እንደዚህ ይንጠለጠላሉ። እና ተልቶ ከሚወድቅ ያለ አማራጭ ምንድን ነው? ሳንጃ አለን። ያለው ሳንጃ ምንድን ነው? ዱልም ነው በእውነቱ የሚቆርጥ ነገር አይደለም፣ ግን እንደ መፍለጥ አይነት ነው። እና ያችን እዚህ የተንጠለጠላቱን በዛ በሳንጃ እንደዚህ ቆርጠን ይቺን በልብስ መስፊያ ስፌት እንትን መርፌ እና እንትኑን ከፓራሹት ላይ ክር ቆርጠን አውጥተን በዚህ ነገር እየተሰፋ እንደዚህ እያደረግን መድኃኒት በሽንት ነው እንግዲህ ትልቁ ማድረቂያው ያለው። ጨው ከተገኘ ጨው ነው። እና ምግብ ምንም ነገር ጠፋ። የነበረው ሳህል አውራጃ ብዙ ጊዜ በድርቅ ይመታል። ናቅፋ ሳህል አውራጃ ውስጥ ነው ያለችው። እና ለዛ ህዝብ እርዳታ ማስተባበሪያ የላከ በቆሎና ስንዴ ነበር። ቆላ ነው ሀገሩ። ስንዴና በቆሎ ደግሞ በባህሪያቸው በቆላ ውስጥ በ2 ወርና በ1 ወር ውስጥ ይተላል።
ነቀዝ።
ነቀዝ ይበላል። ነቀዝ የበላው በቆሎ ደግሞ ተፈጭቶ ሲበላ እሬቱ እንደ እሬት ነው የሚመራው። እና ከበላችሁ ደግሞ ተቅማጡ ፋታ አይሰጥም። እና የነበረን አማራጭ ብቻ ያ ነቀዝ የበላ በቆሎ በምንድን ነው? ወፍጮ የለም፣ መጅ የለም። ጠፍጣፋ ድንጋይ እየፈለግን በዛ ድንጋይ እየቀጠቀጥን እንደዚህ፣ ማብሰያ የለም። የነበረን ብረት ባርኔጣችን ነው። በብረት ባርኔጣችን በጥብጠን እሱም ራሱ እንደ ድስት ወይንም እንደ ምጣድ አድርገን በዛ እያበሰለን እንደዚህ ነው። 6 ወር ያህል ጊዜ ቆየን። በ6 ወር መንግስት አሁን ከአቅሜ በላይ ነው፣ አቅም ካላችሁ ሰብራችሁ ውጡ፣ አቅም ከሌላችሁ ምርጫው የራሳችሁ ነው፣ ወይ ራሳችሁን አጥፉ ወይንም ለጠላት እጃችሁን መስጠት ትችላላችሁ የሚል ሶስት አማራጭ ነበር። እኛ ግን የገባነው ቃል ነበር። በምንም ታምር እኛ በሕይወት እያለን ሻዕቢያ የናቅፋን ምሽግ አይረግጣትም ነው። አንድ ጥይት እስከቀረ ድረስ ከጠላት ጋር እንታገላለን። አንድ ጥይት ሲቀር ራሳችንን እናጠፋለን እንጂ ለጠላት እጃችን አንሰጥም። ይሄ ቃል ኪዳናችን ነው። ተሰብስበን የገባነው ቃል ኪዳን እንጂ ለጠላት በምንም አይነት መንገድ እጃችን አንሰጥም የሚል ቃል ኪዳን ገባን እና መጨረሻ ላይ ያለው ሁኔታ በጣም አየሩ ተበላሽቷል። ምሽት ላይ ጨበጣ ሰነዘርን በእነሱ መከላከያ ውስጥ። አጋጣሚ ሆኖ ያን ተሰበረ፣ ክፍት አገኘንና በ3 ቀን ቀንና ሌሊት ተጉዘን ከወገን ጦር ጋር ተቀላቀልን። ያ በዓለም ላይ እስካሁን 6 ወር በጠላት ተከቦ ቆይቶ የጠላትን ምሽግ ሰብሮ የወጣ በዓለም ላይ የለም። በአየር ወለድ ታሪክ በጠላት በተከበበው ወረዳ ላይ የዘለለ አየር ወለድ እስካሁን በታሪክ የለም። በ2500 ሜትር ከፍታ ላይ በጠላት ወረዳ የዘለለም በአየር ወለድ ታሪክ የለም።
በሶማሊያ ጦርነት ወቅት ለሰሩት ገድል እንዲሁም በናቅፋ ጀብድና የአመራር ብቃት በኢትዮጵያ ታሪክ ውስጥ በአውደ ውጊያ ሜዳ ጀብዱን ከፈጸሙ የሜዳሊያ ተሸላሚዎች መካከል አንዱ ናቸው።
አንድ ወታደር ከጠላት ጋር ጨበጣ መግባት፣ መሞት፣ መቁሰል፣ ማቁሰል፣ መግደል ይሄ የአንድ የሰራዊቱ ባህሪ ነው እንጂ እኔ ሜዳሊያ እሸለማለሁ ማዕረግ አገኛለሁ ብለሽ የምታደርጊው አይደለም።
እውነት ነው።
እና ደግሞ እኔ የአንድ ቀን ነው ብዬ የምነግርሽ ነገር የለኝም። እኔ በተለያዩ ጦር ሜዳ ውስጥ ተሳትፌያለሁ። ከዛ በኋላ ከዛ መጥቼ ምስራቅ ኢትዮ ሶማሊያ ጦርነት ላይ የብርጌድ አዛዥ ሆኜ እጅግ ወሳኝ በሆነ ግንባር ሀረር የመጨረሻ በጠላት እጅ ወደቀች ተብሎ ተስፋ በተቆረጠበት ሰዓት የእኔ ጦር ሐዋሳ ነበረ። ከሐዋሳ ሌሊቱኑ በመኪና ተጓጉዘን መጥተን አዲስ አበባ በአየር መንገድ ቦይንግ አውሮፕላን ተሳፍረን ድሬዳዋ፣ ከድሬዳዋ በተገኘ የድንጋይ ጫኝ መኪና ምን በዛ ተጭነን ሀረር ደርሰን ሀረርን ከሞት አፋፍ ወይም ከጠላት ላንቃ ውስጥ ጎትቶ ያወጣ የኔ ጦር ነው። አንደኛ ፓራ ኮማንዶ ብርጌድ ሁለት ነበሩ። አንዱ 40 ሸዋ 40 ነበረ። እሱ ወደ ደቡብ ወደ እንግዲህ ከሀረር ከተከበበበት፣ እኔ ወደ ሰሜን እንደዚህ እንትን ብለን ሀረርን ከዛ ከጠላት ላንቃ ውስጥ ነው ያወጣናትን። ከዛ ቀጠልን እስከ መጨረሻ ድረስ የዋልኩ። ከዛ ሰሜን በ71 ዓመተ ምህረት የኢትዮ ኤርትራ ጦርነት የአስመራ ዙሪያ ቀለበት ሻዕቢያ እጅግ በጣም ይኩራራበት የነበረ ምሽግ፣ የእኛን ምሽግ የደርግ ሰራዊት 10 ዓመት ቢዋጋ ሰብሮ ሊወጣ አይችልም ብለው ሲፎክሩበት የነበረ ምሽግ አንድ ሰዓት ባልሞላ ጊዜ ውስጥ እኔ የአንድ ግብረ ኃይል አዛዥ ሆኜ፣ ሁለት ነበር፣ ያችን የሰበረ ጦር አዛዥ እኔ ነበርኩ። የላበረት እጅግ በጣም ከባድ፣ በሁለተኛ የዓለም ጦርነት እንኳን እንደዚህ አይነት የአየር፣ የታንክ፣ የመድፍ፣ የእግረኛ የተቀናጀ ጦርነት የተደረገበት ቦታ ቢኖር የላበረድ ላይ ነው። የዛ ጦር መሪ አንዱ እኔ ነበርኩ። ከረን ሲቀመጥ እንደዚህ የሆኑ የተለያዩ ግዳጆች ተሰጥቶኝ አጋጣሚ ሆኖ እኔ የመራሁት ሰው ግለሰብ ታምር አይሰራም። ጦርነት የህብረት ነው፣ የጋራ ውጤት ነው። እመራ የነበረ ጦር ውጤት ነው። እኔ አመራር ነበር የምሰጠው፣ ይዋጋ ነበር ሌላ ጦር ነው። የዚህ የአዛዥና የተመሪው ቅንጅት ውጤት ነው እንጂ የእኔ ብቻ አይደለም። ይህን ስናገር እና በዛ ጥሩ ውጤት ነው። የትኛው ነው ይሄኛ ነው ለዚህ ሽልማት ያበቃኝ ብዬ መናገር አልችልም። የእነኚህ ነገሮች ሁሉ ውጤት ነው ማለት ነው።